ሬቲዮ ሚዲያ በታህሳስ 25 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። በኦሮሚያ ክልል ያጋጠመውን አለመረጋጋት ለመቅረፍ ውይይት እየተካሄደ ነው። በኦሮሚያ ክልል የተወሰኑ አካባቢዎች ያጋጠመውን የሰላም መጓደል ለመቅረፍ በምስራቅ ወለጋ ዞንና በነቀምቴ ከተማ እየተካሄደ ያለው ህዝባዊ ውይይት እየተካሄደ ነው። በምስራቅ ወለጋ ዞንና በነቀምቴ ከተማ እየተካሄደ በሚገኘው ውይይትም ሰላምን በተመለከተ የተለያዩ ጉዳዮች ተነስተው መንሸራሸራቸው ተገልጿል። የፖለቲካ ፓርቲዎች መንግስት እያደረገ ያለውን ለውጥ ተገንዝበው መጓዝ እንዳለባቸውም ገልጸዋል። የፖለቲካ ድርጅቶች ተቀራርበው ባለመስራታቸው ህዝቡን ለጉዳት እያጋለጡ መሆኑንም በውይይቱ እየተሳተፉ የሚገኙ የምስራቅ ወለጋ ዞን የመንግስት ሰራተኞች ገልጸዋል። በዚህም በክልሉ እየተንቀሳቀሱ የሚገኙ ፓርቲዎች ለላቀ ተግባርና ሰላም መስማማት እንደሚገባቸው አንስተዋል። እንዲሁም ፓርቲዎቹ ህዝብን ለማገልገል አስበው ለአንድ ዓላማ የቆሙ ከሆነ መደማመጥ አለባቸው ሲሉ የመንግስት ሰራተኞች ጠቅሰዋል። በውይይቱ ላይ የተሳተፉ የኦሮሚያ ክልል ፖሊስ ምክትል ኮሚሽነር ረታ በላቸው በበኩላቸው ህዝቡን ለመጥቀም የተደራጁ የፖለቲካ ፓርቲዎች የህዝቡን ተጠቃሚነት ለማረጋገጥ ሰላማዊ መንገድ መከተል መብታቸው ሳይሆን ሀገራዊና ህዝባዊ ግዴታቸው ነው ብለዋል። ምክትል ኮሚሽነሩ እንደገለጹት ባለፉት ወራት በርካታ ፓርቲዎች ስምምነት መፈጸማቸውን አስታውሰው ስምምነታቸው ግን ሙሉ መሆን አለበት ሲሉ አሳስበዋል። ሰላምን ለማስፈን የሁሉም የህብረተሰብ ድርሻ በመሆኑ ህዝቡ ከመንግስት ጎን በመቆም የድርሻውን መወጣት እንዳለበትም አሳስበዋል። በትናንትናው ዕለትም የኦሮሚያ ትራንስፖርት ባለስልጣን ኃላፊ ረዳት ፕሮፌሰር ምህረቱ ሻንቆ ከወለጋ ዩኒቨርሲቲ ተማሪዎች ጋር ተወያይተዋል። በተለያዩ አካባቢዎች በተደረገው ውይይትም ህብረተሰቡ ማህበራዊ ህይወቱ ሳይስተጓጎል፣ ልጆቹ በሰላም ትምህርት ቤት ገብተው እንዲማሩ፣ የንግዱ እንቅስቃሴ ሳይስተጓጎል እንዲቀጥል ፍላጎታቸው መሆኑን ገልጸዋል። በዚህም ጉዳዩ የሚመለከታቸው አካላት የህብረተሰቡን ሰላምና ፍላጎት በመገንዘብ ወደ መፍትሄ እንዲመጡ አሳስበዋል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።